የወርሃ መስከረም ሌላኛው ድምቀት የኢሬቻ በዓል የኦሮሞ ሕዝብ ከዘመን ዘመን በሰላም ላሸጋገረው አምላክ ምስጋና የሚያቀርብበት ነው። የኢሬቻ በዓል ከገዳ ስርዓት ጋር ጥብቅ ቁርኝት ያለው ሲሆን በኦሮሞ ማህበረሰብ ዘንድ ለዘመናት ሲከበር የቆየ፣ በኢትዮጵያም ከሚከበሩ የአደባባይ በዓላት አንዱ ነው። የመልካ ኢሬቻ የተፈጥሮ ሕግ ሳይዛባ ለመቆየቱ በክረምት ወራት ዝናብ ለሰጠው ለፈጣሪው ለምለም ሳር ተይዞ ምስጋና የሚቀርብበት ነው። በቀጣይም ቡቃያው ከየትኛውም የተፈጥሮ አደጋ ተጠብቆ በሰላም ወደ ጎተራው እንዲገባ ፈጣሪን የሚማጸንበት ነው። በኢሬቻ ህብረ ብሔራዊነት ይታይበታል፣ ሰላምና አብሮነት ይታወጅበታል።
የኦሮሞ ሕዝብ ከሁሉ ብሔሮች ብሔረሰቦች ጋር ተገናኝቶ ለፈጣሪ ምስጋና የሚያቀርብበት ነው። ምስጋና ማለት እርጥብ ሳር ይዞ እንኳን ከክረምት ወደ በጋ አሸጋገርከኝ ብሎ ለፈጣሪ፣ ሰማይና ምድርን የፈጠረ ለፈጣሪ ምስጋናውን የሚያቀርብበት ነው። ከዛም ተገናኝቶ ስለ አገራቸው ሰላም፣ ስለ አገራቸው እድገት፣ ስለ አገራቸው ልማት የሚነጋገሩበት ነው።
በኦሮሞ ዘንድ ብቻ ሳይሆን ሌሎች ብሔሮች፣ ብሔረሰቦች ኢሬቻን የሚናፍቁት፣ የሚወዱት፣ የሚያከብሩት የወንድሞቻቸውን ባህል ብቻ ሳይሆን ወደ ራሳቸው ባህል አርጎ ተቀብሎ እንግዶችን የሚያስተናግዱ፣ አብሮነትን የሚያሳዩ፣ ወንድማማችነትን የሚያሳዩ ትልቅ ባህል መሆኑ ደግሞ በጣም ለየት ያደርጋል።
በኢሬቻ ሰው ከራሱ ጋር፣ ሰው ከተፈጥሮ ጋርና ሰው ከፈጣሪው ጋር ሰላም ሊኖረው ይገባል የሚለው ጽንሰ ሀሳብ የክብረ በዓሉ ጭብጥ ነው። የሰላም መድረክ የሆነው የኢሬቻ በዓል አንድነትን በሚያጎላና ሰላምን በሚያጸና መንገድ እንዲከበር ሁሉም የሰላም አምባሳደርነቱን ሚና ሊወጣ እንደሚገባ ይነሳል።
በዚህ በኢሬቻ ጥላቻውን አስወግደን፣ ሰላማችን ጠብቀን፣ እርስ በራሳችን ተወደን፣ ለኢሬቻ የሚመጣ ህዝብ ብዙ ህዝብ ስለሆነ፣ ከየአገሩ ስለሆነ፣ ከሁሉም ብሔሮች ብሔረሰቦች ስለሚመጣ ያ እንግዶችም ሲመጡ በሰላማዊ መንገድ ማምጣት ነው።
በባህል በማንነት ያልተጋመደ ያልተዛመደ ማንም የለምና ኢትዮጵያዊ ሆኖ። ስለዚህ እርስ በርሳችን ባህላችን የራሳችን እንደሆነ አውቀን ጠብቀነው ተንከባክበነው ከባህሉም ደግሞ የምናገኛቸው የባህል ትሩፋቶችን ደግሞ በትክክል ሌላው ተረድተን ተገንዝበን ሌላው ማህበረሰብ ማሰራጨት እንዳለብን ነው የሚሰማኝ።
ኢሬቻ ራሱ ሰላም ነው። ኢሬቻ ራሱ አብሮነት ነው። ኢሬቻ ራሱ ወንድማማችነት ነው። ኢሬቻ ሰላም የሚሰበክበት፣ ሰላም የሚነገርበት፣ ስለ ሰላም የምናውጅበት፣ ስለ አብሮነት የምናውጅበት ቦታ ነው እንጂ ግጭት የምናስተናግድበት፣ ልዩነትን የምናስተናግድበት ቦታ አይደለም። በተለይ ወጣቱ የሰላም አምባሳደር ሆኖ ለሰላም መቆም አለበት። ሰላሙን መጠበቅ አለበት። አካባቢውን መጠበቅ አለበት። አልፎ ችግር የሚፈጥሩት፣ ግጭት የሚጠነስሱት አካላት ካሉ ማህበረሰቡ ራሱን ጠብቆ አካባቢውን ጠብቆ ኢሬቻ ነው፣ የሰላም ነው፣ የአብሮነት ነው ብሎ ገስጾ መክሮ ሰላማዊ እንዲሆን የማድረግ ኃላፊነቱን እንዲወጣ እላለሁ።
እንደ ኢሬቻ ያሉ የአደባባይ በዓሎች የባህል ህዳሴ ከማምጣት ረገድ ከፍተኛ ሚና አላቸው። የባህል ህዳሴ ንቅናቄ ውስጥም ኢሬቻ የራሱ ሚና ይጫወታል። በዓሉ በርካታ ተሳታፊዎች የሚገኙበትና በተለያዩ አልባሳትና ጌጣጌጦች ተውበው የሚወጡበት በዓል ስለሆነ ለቱሪዝም ዘርፉም ትልቅ ድርሻ ይኖረዋል።
ቀጠናዊ ትስስር እንዲፈጠር ከሩዋንዳ፣ ከኬንያ እንዲሁም ከታንዛኒያ፣ ከጅቡቲ የሚመጡ፣ ከአውሮፓ ሀገር፣ ከአሜሪካ ሀገር ኢሬቻን ለማክበር እንደ ድልድይ ሆኖ እየተጠቀምን ነው ያለ ነው። በሀገር ውስጥ ደግሞ ኢሬቻ ከዚህ በፊት በኦሮሞ ሕዝብ ብቻ ነበር ሲከበር የነበረው። ዛሬ ግን መላው የኢትዮጵያ ሕዝብ ኢሬቻን ለማክበር፣ በተለይ የአዲስ አበባን ኢሬቻ ደግሞ በአዲስ መንፈስ የሀገራችን ገጽታ ለመገንባት ብዙ እሴትን ይዞ እየመጣ ይገኛል። ኢሬቻ ለሀገራችን ኢኮኖሚ ዋልታ ሆኖ መምጣቱን በአዲስ መንፈስ የኢኮኖሚ እንቅስቃሴ እያደረገ ይገኛል ማለት ነው።
ከለውጥ ወዲህ እንግዲህ መንግስት በባህል ዘርፍ ላይ ትኩረት አድርጎ በመስራት ባህል ዘርፍ እንግዲህ ኢኮኖሚ ያለበት፣ ባህላዊ እሴቶች ብዙ አሉበት፣ ማህበራዊ ኑሮ አለበት፣ አንዱን ህዝብ ከሌላ ጋር የሚያገናኝ ዘርፍ ስለሆነ መንግስት ትኩረት ሰጥቶበት የኦሮሞ ባህላዊ እሴቶች በተለይ የገዳ ባህላዊ እሴቶች ስርዓት ውስጥ ገብቶ ህዝባችን እንዲያገለግሉ ትልቅ ስራ ተሰርቷል።
በዩኔስኮ የባህል ቅርስ መዝገብ በሰፈረው የገዳ ስርዓት ውስጥ የሚገኘው የኢሬቻ በዓል ከራስ የሚጀምር ሰላም ወደ ሌሎች የማስተጋባትና የምስጋና በዓል ነው። ኢሬቻ ራሱን ችሎ በዓለም ቅርስነት ለማስመዝገብም ስራዎች ተጀምሯል። በመሆኑም የበዓሉን ሰላማዊነትና ድምቀት በሚያጎላ መልኩ ማክበር ይገባል። የ2017 ዓ.ም የኢሬቻ በዓል ባህላዊ እሴቱን በጠበቀ መልኩ መስከረም 25 ቀን በአዲስ አበባ ሆራ ፊንፊኔ፣ መስከረም 26 ቀን ደግሞ በቢሾፍቱ ሆራ አርሰዲ ይከበራል።